በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ የተባረካችሁ እግዚአብሔር ልጆች፣ እግዚአብሔር በጸጋው በምሕረቱ የተቀበላችሁ፣ ከፍርድ በታች በአንዱ አዳም ምክንያት ሁላችንም ሙታን ሆነን ሳለን፣ የተፈረደበት ኃጢአተኛ ሆነን ሳለን፣ ሞት የሚገባው ፍርድ የሚገባው ሆነን ሳለን፣ የእርግማንና የቁጣ ልጆች ሆነን ሳለን ከሰማያት ወርዶ ከእናታችን ከእመቤታችን ከድንግል ማርያም ተወልዶ የእኛን የእርግማን የውርደት ቦታ ይዞ በእኛ መንገድ ሄዶ ምንም ሳይበድል የእኛን በደለኞችን ወክሎ እኛ የምንቀጣውን ቅጣት በግርፋትና በፍርድ ተቀብሎ መሞት የሚገባን በበደላችን ምክንያት ሞት ስለነበረን ያንን የሞት ዋጋ ከፍሎ በፍርድ አደባባይ በችሎት አደባባይ እኛን የሚከስ ሞት አፉን እንዲዘጋና የተከፈለላቸው ተብለን ከስር እንድንወጣ ያደረገን ከመስቀል ያወረደን የክብር ጌታ መድኃኒታችን ኢየሱስ ክርስቶስ የሚወዳችሁ ቤተሰብ ያደረጋችሁላችሁ እንደምን ቆያችሁ? እንደምን አላችሁ? እሱ አምላክ እሱ ደግ ጌታ ስሙ ብሩክ ይሁን። በእኛ አንደበት ብቻ ሳይሆን በልጆቻችንም አንደበት ስሙ የተመሰገነ ይሁን። እንግዲህ የዚህ ትምህርት ቤተሰብ መሆን እንድትችሉ subscribe የሚለውን ደወሉ ላይ ያለውን ምልክት አድርጉ። ደግሞ የምትማሩበትን ትምህርት በተለያየ ማህበራዊ ሚዲያዎቻችሁ አካፍሉ፣ ሰዎች እንዲሰሙት አድርጉ። መልካም ስራ መስራት የተፈጠርንበት መንፈሳዊ ግዴታ እንደሆነ ምንጊዜ መርሳት የለባችሁም። የእግዚአብሔር ልጆች፣ ዛሬ የምንማረው ዛሬ የምንካፈለው ትልቅ ትምህርት ነው። ምንድነው ትምህርቱ? ከትልቁ ሰው ከአብርሃም ቤት ወዳጅነት እንዴት መምረጥ እንደሚገባን፣ ወዳጆቻችንን እንዴት አድርገን ለይተን ማስቀመጥ እንደሚገባን፣ ከየቱ ጋራ መቀጠል ከየቱ ጋራ ደግሞ ማቋረጥ እንደሚገባን፣ ወይም የህይወት መስመራችንን መጠንቀቅ እንደሚገባን የሚያሳይ መልእክት ነው የምንማረው። እንግዲህ ትልቁ ሐዋርያ ቅዱስ ጳውሎስ አትሳቱ ይልና ክፉ ባልንጀርነት መልካሙን አመል ያጠፋል ይላል። ባልንጀራ በማናውቀው ሁኔታ አመልን የመቅረጽ አቅም አለው፣ ጉልበት አለው። እምነትን የመቅረጽ ጉልበት አለው። የህይወት ዓላማን፣ መንገድን፣ አካሄድን፣ ውሳኔን የመውሰድ አቅም አለው። ሰው በጣም ተጽዕኖ ፈጣሪ ፍጥረት ነውና እኛ ደግሞ ጓደኛ የምናደርገው ሰው በህይወታችን ውስጥ ትልቅ አሻራ አለው። ወይ ህይወታችንን ወደ ቀና መንገድ ይመራዋል ወይም ገደል ይከተናል ማለት ነው። ያ ሰው እንግዲህ ከአብርሃም እና ከወዳጆቹ ግንኙነት የምንማረውን ነው ዛሬ እንድንመለከት እግዚአብሔር የፈቀደው። እንግዲህ አብርሃም የእምነቱ ሰው የእምነቱ አባት የተመሰገነው አብርሃም ከዛ ከከነዓን ከመጣ በኋላ ከአገሩ ከወጣ ከካራን ከመጣ በኋላ ወደ ከነዓን ሲመጣ የተቀመጠበት አካባቢ ከሀገሩ ሲወጣ ይዞት የመጣውን እንዳለ ሚስቱን፣ ባሮች አሉ፣ ደግሞ ያጎቱን ልጅ ሎጥን ይዞ መጥቶ ነበረ እና ሎጥ ከአብርሃም ጋር የስጋ ዘመድ ነው። የአብርሃም በጣም ወዳጅ ነው። እንግዲህ አብርሃምን ተከትሎ በመውጣት ወዳጅ መሆኑን አሳይቷል። እግዚአብሔርን የሚባል አንድ የማይታይ አምላክ ውጣ ብሎኛል ሲለው አብርሃምን አምኖ ነው የወጣው ሎጥ። እና አብርሃም እግር እግር ስር ሲሄድ የአብርሃም በረከት ተካፋይ ሆነ። አብርሃም ሲሰፋ ሀብት ሲያገኝ፣ ከብቶች ሲያገኝ፣ ሎጥም አብሮ መበልጸግ ሀብት ማግኘት ጀመረ እና በማያውቀው ሁኔታ እኩያ መሆን ጀመሩ። በመስክ ውስጥ የጋራ ከብቶቻቸው በጋራ ነው የሚሰማሩት። ሁለት እረኞች አሉ። ምክንያቱም ሁለት አስተዳደር አለ። ሎጥ የራሱን ቤት ይመራል፣ አብርሃም የራሱን ቤት ይመራል። እና ሁለት አስተዳደር ስላለ ሁለት እረኞች አሉ። እነዛ እረኞች ሜዳ ውስጥ ሲጣሉና ሲጋጩ አብርሃም ይሄን አየ። እግዚአብሔር ምንድን ነው በዚህ በሎጥና በአብርሃም መካከል ያለውን ጉርብትና አልወደደውም። ምክንያቱም ለአብርሃም ሎጥ እንቅፋት ነበር። ለአብርሃም ሎጥ ሸክም ነበር፣ የችግር ምንጭ ነበር። ሎጥ ከአብርሃም ይወስዳል፣ ለአብርሃም ግን የሚሰጠው ሎጥ ጉዳት ነበር። ለምን መሰላችሁ? ፈጽሞ ሎጥ እግዚአብሔርን የመፈለግም የማወቅም ዝንባሌ ብዙ የለውም። የአብርሃም ተጽዕኖ ቢኖርበትም እግዚአብሔር አለ ብሎ የሚያምን ሰው ቢሆንም ግን የአብርሃምን ያክል ለእግዚአብሔር የተሰጠ ልብ አልነበረውም። ምናልባትም አልተጻፈም እንጂ በአብርሃም የእምነት እንቅስቃሴ ውስጥ ሳይቆጣጠረውም የሚቀር አይመስለኝም። አብርሃም የዋህና ሞኝ አማኝ ነው። እግዚአብሔር ያለውን ሁሉ የሚያደርግ ነው። እንደምታውቁት ልጅን ሰዋልን ሲል አንስቶ ልጁንና ስለት ይዞ የሄደ ሰው ነው። ምንም ችግር የለበትም ለእግዚአብሔር ለመታዘዝ። ይሄ አካሄድ ለሎጥ ላይመቸው ይችላል። ምክንያቱም ሎጥ እንዲህ አይደለም ሕይወቱ። ስለዚህ አብርሃም በእግዚአብሔር ፊት በእምነት እንዳይገባ እንዳይወጣ ሎጥ እንቅፋት ነበር፣ የወዳጅ እንቅፋት ነበር። አንዳንዴ እንደዚህ አይነት ጓደኛ፣ እንደዚህ አይነት ወዳጅ ምናልባት የስጋ ዘመድ ይሆን አጠገባችን ሊኖር ይችላል። የእኛ መንገድ ፈጽሞ የማይገባው፣ እኛ የምናምነው እምነት፣ የኛ የህይወት የኛ የእምነት ልምምድ ስለማይገባው አለማቋረጥ የሚወቅሰን፣ በእምነታችን እንድናፍር የሚገፋፋን፣ እንደውም እንድንተወው የሚያደርገን፣ ብርሃናችንን እፍ እያለ ቢያጠፋብን ዘመድ የሆነ አጠገባችን ይኖራል። አናቀውም። ተጽዕኖ ግን በሕይወታችን ውስጥ ይገባል ሳናቀው። ቤታችን ውስጥ የሚያወራው እግዚአብሔርን የሚተች ወይም እግዚአብሔር የለም የሚለውን አስተሳሰብ ቁጭ ብሎ ልጆቻችን ይሰማሉ። ግን እኛም ብሎ የመጣ ሰው ነው። እኛም ብሎ መጥቶ ሰይጣን በሱ አፍ በልጆቻችን አይምሮ ውስጥ እግዚአብሔር የለም የሚል ዘር ዘርቶ ይወጣል። ሌላ መጥፎ አስተሳሰቦችን፣ ጥላቻን፣ ዘረኝነትን ዘርቶ ሊወጣ ይችላል። ቤት ውስጥ እኛ በሰራነው ቤት ውስጥ እሱ ቆሻሻ ደፍቶ ሊወጣ ይችላል። ግን ዘመዳችን ነው፣ በገዛ ስጋችን ነው፣ እማንተወው ነው። ልክ አብርሃም እንደዚህ ነበር። እረኞቹ ሲጣሉ ጥሉ ቀስ እያለ ወደነ አብርሃም ቤት እንደሚመጣ አብርሃም አወቀ። አብርሃም ደግሞ መጣላት አይፈልግም። አሁን ልክ እኛ እንደሚሰማን አሁን የምነግራችሁ ነገር ስትሰሙ እውነት እኮ ነው፣ እንዲህ አይነት ሰው እኮ አጠገቤ አለ፣ ግን ምን አደርገዋለሁ ብለን ነው የምናስበው አይደል? ምክንያቱም መጣላት አንፈልግማ። መንገዱን በጥል አይደለም፣ በጥል መለያየት አይደለም። በጥል መለያየት መንፈሳዊ ሰማያዊ የላኛይቱ ጥበብ አይደለችም እች። እና አብርሃም ሁኔታው ሲገባው ምንድን ነው ያደረገው? በህይወቱ በኑሮ በጓዳ ውስጥ ጠብ የሚባል ነገር ሊመጣ እንደሆነ ገባው። ጠራውና ያው በእኔና በአንተ መካከል በእረኞቻችን መካከል ጥል ተጀምሯል። ነገ ይሄ ጥል አድጎ አድጎ እኔ ጋ ይመጣ እኛ ጋ ይመጣል አለው። ለምንድን ነው እንደዚያ ያለው አብርሃም? አብርሃም ሎጥን የሚጣላ ሆኖ ሳይሆን ሚስቶች አሏቸው ሁለቱም። ሳራ አለች፣ የሎጥ ሚስት አለች። ሴቶቹ ነገሩን ከያዙት ቀጥታ ወደ አባወራዎቹ ይመጣል። ጠቡ እያደገ ይመጣል። ይህን አርቆ ስላሰበ አብርሃም በል እንግዲህ መፍትሄ እንፈልግ፣ ምንድን ነው የማየው? እግዚአብሔር የሰጠኝን ይህን ትልቅ መሬት ተመልከተዋል። ይሄ ሰፊ መሬት የኔ ነው። እስከ ዮርዳኖስ ማዶ ያለው መሬት የኔ ነው። የምትፈልገውን ቦታ ምረጥና ከጨረስክ በኋላ አንተ የተውከውን እኔ እወስዳለሁ፣ ምረጥ እና ለብቻ ለብቻ እንኑር አለው አብርሃም። አብርሃም የቸርነት ክንፉን ነው የዘረጋለት። በጣም ትልቅ መሬት ነው እግዚአብሔር የሰጠው ለአብርሃም፣ የኪዳን መሬት ነው። ግን ለሎጥ ሰጠው። ምረጥና ውሰድ፣ ከፈለክ ለምለሙን ውሰድ፣ ከፈለክ የምትፈልገውን አለው። ሎጥ ምንም አላመነታም። አንደኛ አንደኛ ራሱ ነው ለሎጥ። አብርሃም የእግዚአብሔር ሰው ነው። አንደኛ ሎጡ ነው ለአብርሃም። ፍቅር ነው የአብርሃምን ልብ የሚገዛው። አብርሃም ግን ራሱን ሎጥ ግን ራሱን ነው የሚወደው። እሺ ያለና ዞር ዞር ብሎ ሲመለከት ማዶ ለምለም መሬት ታየው። በጣም ትልቅ ቀጤማ ያለበት ሰዶም የምትባለው ሀገር ያን የዛን ዳርቻ ሲመለከት እኔ ከብቶቼም ጥሩ ሳር እንዲያገኙ እዛ ይሻለኛል፣ ይሄ ድንጋይ ነው፣ ያንተ የረገጥከው መሬት ድንጋይ ነው ብሎ ማርና ወተት የሚያፈሳውን ሀገር ትቶ ሰዶም የምትባለውን ሀገር መርጦ ሄደ። ለአብርሃም ይህን ግልግል ነበር። ምክንያቱም ሎጥ የሕይወቱ እንቅፋት ነበር። በኋላም ከመረጠ በኋላ ያንን ሀገር ሰዶም ስትቃጠል የሰዶም ነገስታት ተወግተው ሎጥን ዘርፈውት እንደገና ሄዶ በጦርነት ዘምቶ አብርሃም ጣጣ የሚያመጣበት ሰው ነበር። ሎጥ ግን ካጠገቡ አርቆ መንፈሳዊ ሕይወቱን ማሳደግ ችሏል። አሁን ምንድን ነው የምንማረው? በጣም የኛ የምንለው ሰው ሊሆን ይችላል። ግን እኛ በምንሄድበት የእምነት መንገድ እናንተ እግዚአብሔር ያውቃል ስትሉ ግራ ሊገባው ይችላል። ምን እያላችሁ ነው? እንደዚህ አይባልም ሊላችሁ ይችላል። በእግዚአብሔር ላይ የተዋችሁትን ነገር ሊያናንቅባችሁ ይፈልጋል። እረፍት የማይሰጥ ሰይጣን የሚጠቀምበት ምን ወዶ ሰው ሊኖር ይችላል። ስለዚህ ያን ጊዜ እንደ አብርሃም ቀስ ብለን ያንን ሰው ካጠገባችን ሳይቀየም ገለል ማድረግ ያስፈልጋል። ከቤታችን ገለል ማለት ያስፈልጋል። ተጽዕኖ የማይቀርልን ከሆነ፣ ተጽዕኖ እኛን የሚጎዳን ከሆነ፣ ቤታችንን የሚጎዳ ከሆነ፣ መጥፎ ምክር የሚያመጣል፣ መጥፎ ልምምድ የሚያመጣ በጣም እንወደው ጓደኛችን ነው። አሁን እኛ ከተከተለው መንፈሳዊ መንገድ ጋር የማይሄዱ ነገሮች ያሉት እና ተነስ እንጠጣ እንዝናና ብሎ ይዞ ሊሄድ ይችላል። አንተ በቃ ትቻለህ ብለህ ተንበርክከህ ንስሐ ገብተህ ከዚህ በኋላ እኔ መጠጥ ብርጭቆ አልይዝም፣ ብጠጣም እንደ አንድ ብርጭቆ ነው፣ አንተን ግን አከብራለሁ ብለህ አንተ ንስሐ ገብተህ አድረህ ጠዋት የማታውቀው ጓደኛ ይመጣና በጣም የምትወደው ልጅ ነው እና ትንሽ ፈታ ብለን እንምጣ ብሎ ይዞ ሄዶ አስክሮ ያመጣል። አታውቀውም ተጽዕኖ ምን ያህል ኃይለኛ እንደሆነ። ሙዚቃው የሚቅርብኝ መንፈሳዊ ልቤን ማሳደግ አለብኝ ስትል እና ኮንሰርት ልጋብዝ ብሎ ትኬት ይዞ ሊመጣ ይችላል። እምቢ እንዳትለው ወዳጅ ነው። ስለዚህ ወዳጅ አንዳንዴ ወዳጅ ሆኖ ገደል ሊከተን ስለሚችል መጠንቀቅ ያስፈልጋል። ትንሽ ፈቀቅ ማድረግ፣ ፈቀቅ አድርጎ መርዳት። ሎጥን ፈቀቅ አረገና አብርሃም ረዳው ነው የሚለው። አልተወውም። ሲወጋ አብሮት ተዋጋ፣ ምርኮ አድርጎ መለሰው፣ አመጣው። የአብርሃም በረከት ተካፋይ ነበር ርቆም ሎጥ እና አብርሃም ለሎጥና ለሀገሩ ይጸልይ ነበር ከእግዚአብሔር ጋር። ሎጥ ሰዶም እንዳጠፋ ይጸልይ ነበር። ምን አይነት ደግ የዋህ ጓደኛ ነበር፣ ዘመድ ነበር አብርሃም። ግን ሎጥ ለአብርሃም የሚበቃ ጓደኛ አልነበረም። ስለዚህ የማይመጥኑን ሰዎች እኛንና ሕይወታችንን እግዚአብሔራችንን የሚያጣጥሉብን ሰዎች ትንሽ ራቅ እንዲሉ ማድረግ ያስፈልጋል። ራቅ የሚሉት ፊት እየነሳናቸው በአሽሙር የተናገርናቸው በስጋ መንገድ ይሄ በጣም ኃጢአት ነው። ነገር ግን በራሳችን መንገድ በራሴ በግል ሕይወቴ ብዙ ወዳጆች አሉኝ። ሰው በተለይ አገልጋዮችን አዳዲስ ልጆች ሲመጡ እነሱን እንደዚህ በርቱ ማለት ምናምን እንደዚያ ነገር እወዳለሁና አንድ ጊዜ የገጠሙኝ ወዳጆቼ በጣም ተጽዕኖ ፈጣሪዎች ነበሩ በሕይወቴ ውስጥ። ማልፈልገውን ነገር እንደው ከአንድ ከ15 6 10 13 ዓመት በፊት የነበሩ ጓደኞቼ ናቸው። ተጽዕኖ በጣም ያደርጉብኛል እና መንፈሳዊ ሕይወቴን ይረብሸዋል። አብረን ስንሆን እኔ ቤት ይመጣሉ። አብረን ስንሆን በጣም እቸገር ነበር፣ እረበሽ ነበር በዛ ነገር እና በጊዜ በዘዴ ያንን ግንኙነት አቋረጥኩት እና ያ ሕይወቴ እንዴት እንደጠቀመኝ አውቃለሁ። ቀስ እያሉ በዘዴ ጠጋ ማለት ያስፈልጋል። ፈቀቅ ማለት ከማይጠቅሙ ከሚጎዱ ሰዎች ምንም የራስ ሰዎችም ቢሆኑ የስጋ ዘመድም ቢሆን የእናትም ልጅ ቢሆን ሕይወታችንን ከተቃወመ፣ ክርስቶሳችንን ከናቀ፣ የክርስትናችንን ዓላማ ካጣጣለብን ትንሽ ጠጋ ማድረግ ነው። እንደገና ይኸው ሰው አብርሃም በዘፍጥረት 14 ላይ እንደምናነበው 13 ላይ አብርሃም የኪዳን ወዳጆች ደግሞ ነበሩት። እነዚህ ሰዎች ዘመዶቹ አይደሉም፣ ግን ምንድነው የሚለው በዘፍጥረት 14 13 ላይ እርሱም የኤስኮል ወንድምና የአውናን ወንድም በሆነው በአሞራዊው መምሬ የአድባር ዛፍ ይኖር ነበር ይላል። አሞራዊው ሰው መምሬ ይባላል። ይህ በመዝሙር እኛ እንደምንዘምረው ትናንትናም ቅዱስ ዛሬም ቅዱስ ነህ፣ በመምሬ አድባር ስር ጌታ ያየሁህ፣ እጄን አነሳለሁ አትለፈኝ ብዬ፣ የአባቶቼ አምላክ ግባ ከጎጆዬ ብለን የምንዘምረው መዝሙር አለ። መምሬ የሚባለው ሰው ዛፎች፣ ትልቅ ዛፎች የነበሩት ትልቅ ሰው ነበር። አሞራዊ ነው ይላል እና በአሞራዊው በመምሬ አድባር አጠገብ ይኖር ነበር። አብርሃም ከዚህ ሰው ጋር ተጠግቶ ሲኖር ተመችቶት ነበረ። እነዚያም ከአብርሃም ጋር ቃል ኪዳን ገብተው ነበር። እነ መምሬ ከአብርሃም ጋር ቃል ኪዳን በእግዚአብሔር ስም ተማምለው እምነቱን አክብረው አምላኩን አክብረው መስዋዕት ሲሰዋ መስዋዕቱን አክብረው በፍቅር ይኖሩ ነበር አብረው ነው የሚለው። ጦርነት ራሱ አብረው ነበር የሚዘምቱት።
እና ምን ልላችሁ ነው? አንዳንዴ ደግሞ የማታስቡት ወዳጅ፣ የማታስቡት እዚህ ግባ የማትሉት ሰው ወዳጅ፣ እምነታችሁን የሚያበረታ፣ ልባችሁን የሚያበራ፣ ከእግዚአብሔር ጋር እንድትዘምቱ የሚረዳ፣ መጠጊያ የሚሰጣችሁ፣ ከለላ የሚሰጣችሁ ደግሞ ሆኖ ታገኛላችሁ። የማታስቡት ሰው የልባችሁ ውስጥ ጨው የሚጨምር፣ እግዚአብሔር እግዚአብሔር እንድትሸቱ የሚያደርግ፣ የክርስቶስን መስቀል የሚያሳይ ወዳጅ ታገኛላችሁ። በዛ ልክም ባታገኙም ደግነትን የሚያሳይ፣ ቅንነትን የሚያሳይ፣ ግፍን የሚጠላ፣ ፍትሐዊ አለመሆንን የሚጠላ፣ ሐሜት የሚጠላ በጣም የቀና ሰው ታገኛላችሁ። ደግሞ ጓደኛ እግዚአብሔር ልጆቹን አይጥልማ። ሎጥን ዞር ስታረጉ የሚተካ ደግሞ ይተካል እግዚአብሔር። በመንፈሳዊ ዓለም እጃችሁን ይዞ ወደፊት የሚወስዳችሁ፣ እንደ ክርስትና አባት ጣታችሁን ይዞ የሚያበረታችሁ ደግሞ አታጡ። እኛ ችግራችን ምንድነው? እንዲህ አይነቱን ሰው እንጥልና እናጣጠልና ዘመድ አይደለማ፣ ስጋ አይደለማ፣ ስጋችንን እንከተላለን። ስጋችን ደግሞ ይወጋናል። ሎጥ መከራ ያመጣብናል። ሎጥ ጦርነት ያመጣብናል። አብርሃም ሎጥ ጦርነት አመጣበት፣ ሰልፍ ወጣ ይላል። አብርሃም የተዋጋው ብቸኛው ጊዜ ለሎጥ ሲል ነው የተዋጋው ውጊያ ነው። እኛ ውጊያ የሚያመጣብንን እንመርጣለን፣ ስጋ ዘመድ ስለሆነ። መቼም ሰው መውደድ መጥፎ አይደለም፣ ግን የሚጠቅመንን ግን ለይቶ ማወቅ ያስፈልጋል። ጳውሎስ ሁሉ ተፈቅዶልኛል ይልና ግን ሁሉ አይጠቅመኝም ይላል። ለመንፈሳዊ ሕይወታችሁ እግዚአብሔርን ለምታዩበት መንገድ ማንም ይጠቅማችሁ? ሐሜት ይዞ የሚመጣ ጓደኛችሁ፣ ሰው ላይ እንድትፈርዱ። አንዳንድ ሰው እኮ መጥቶ ቢያንስ በቀን አንድ ጥላቻ አስተምሮ ነው ይሄዳል። እኛ የምንወደውን ሰው ቴሌቪዥን ላይ የምታውቁት ብላችሁ ስታዩ፣ እሱም እናንተ የምታውቁትን የጋራ ሰው ስትወድ ይሄን ሰውዬ ስወደው ስል ይሄ ሰውዬ እኮ እንዲህ እንዲህ ያደርጋል ይላል። አንድ ቃል ነው የሚናገር። የምትወደውን ሰውዬ ጠልተኸው ታድራለህ በአንዲት ቃል። ይህንን ጓደኛ ወይም ይህን ዘመድ ካራከው ማንን ነው የምትቀርበው? እስቲ ንገረኝ። ይሄ እኮ በጣም አደገኛ ነው። በፈራጅነት፣ በጥላቻ፣ በኮናኝነት ይቀርጸናል፣ ያሳድገናል፣ ጽንፈኛ ያደርገናል፣ ከሳሽ ያደርገናል። እና ቤተሰቦች ማን ነው ባልንጀራችን? ማን ነው? እና ከአብርሃም የምንማረው ነው። አብርሃም ዘመዱን ራቅ አድርጎ ከነመምሬ ጋር አብሮ ይኖር ነበር ይላል። የኪዳን ሰዎች ነበሩ፣ ተከባብረው ይኖሩ ነበር። እግዚአብሔርን ሲያመልክ ጣልቃ አይገቡበትም። ምናልባትም አሜን ይላሉ አብረው። የመስዋዕት ድንጋይ ሲሰራ ድንጋይ ያቀብሉታል፣ ግን ዘመዶቹ አይደሉም። እና እግዚአብሔር ሕይወትን ያሻገራቸው፣ ችግርን ያለፉባቸው ዘመድ ያልሆኑ በጣም ብዙ ወዳጆቻቸው ያሏቸው ሰዎች አሉ። አሁን ይህን ትምህርት የሚሰሙ ሲታሰሩ የጠየቋቸው፣ ዋስ የሆኗቸው፣ ዕዳ ሲገቡ ዕዳ የከፈሉላቸው፣ በቸገሯቸው ጊዜ እንጀራ የሰፈሩላቸው ዘመዶቻቸው ሳይሆኑ እንዲህ ባዕድ የሆኑ ሰዎች በክርስቶስ ያገኟቸው ሰዎች የሆኑላቸው ሰዎች አሉ። እና እንደ አብርሃም ወዳጆቻችንን በደንብ አድርገን መለየትና ማወቅ፣ ማን ነው ሕይወቴ ላይ ጥቅም የሚሰጠኝ? ማን ነው የሚጨምርልኝ? ማን ነው የሚቀንስብኝ? ፍቅሬን እንዳጣ፣ ጥላቻ እንድለምድ፣ ሐሜት እንድለምድ የሚያደርገኝ፣ እግዚአብሔርና መንግስቱን እንድጠራጠር የሚያደርገኝ፣ የእምነት መንገዴን የሚያጣጥልብኝ ብሎ መጠየቅ ያስፈልጋል። ትዳሬን እንድፈታ የሚያደርገኝ፣ ሚስቴን የሚያማ፣ ባሌን የሚያማ፣ ወዳጆችን የሚያማ ማን ነው? የትኛው ነው? የቱ ነው የኔ ሎጥ ማለት ያስፈልጋል። ሎጥን ፈቀቅ ማድረግ እና መምሬን ጠጋ ማድረግ ያስፈልጋል ነው መልእክታችን። እንግዲህ ብዙ እንደገባን ብዙ እንደተማርንበት ተስፋ አደርጋለሁ። ይሄን ስል ግን በስሜታዊነት አይደለም፣ በማስተዋል ነው። መቼም ሰው ለማራቅ ችግር የለብንም እና ቶሎ ብለን ቆይ አንተም አታስፈልገኝም፣ አንተ እንደውም ድሮም አላማርከኝም እያልን እጃችንን ሰው ላይ እንድናነሳ አይደለም። ሕይወታችንን የሚጎዱ ሰዎችን ግን በጥንቃቄ ተጽዕኗቸውን መከላከል ያስፈልጋል። በአጠቃላይ ተጽዕኗቸው እንዳይጫነን መከላከል ያስፈልጋል ማለት ነው። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን፣ ክፉ አይንካችሁ።
ሀገራችንን ሰላም ያድርግ። ሰላም እደሩ። ሰላም ዋሉ።